ማነው አቡዬ በቪዲዮ ነው ብላ ያስቀየመችን አይደለ? በቪዲዮ ትውጣ፣ ይቅርታ ትበል ላይ።
አልወጣም፣ አልወጣም። ማነው አንተ በቪዲዮ መውጣው? አልወጣም።
እኔንም አርገሽኝ ብዬሻለሁ።
አልወጣም። በቪዲዮ ትውጣ። ጭራሽ ትእዛዝም አለው። ትእዛዙ ከየት ነው የመጣው? ትእዛዙ ከየት ነው የመጣው? አልወጣም። ዋ።
እዚህ ጋር መታ live ላይ ይቅርታ ተጠይቅና ከዛ የኔና የሷ የግል ጉዳይ የግል ነው አላልክም? ይኸው መጣች።
Yeah ብያለሁ።
አለች። ግን ቅድም ስትለኝ ለእኔ ቪዲዮ አላልክም ነበር። አሁን ቪዲዮ ጨመርክበት።
ተይ አንቺ ደግሞ።
ያው የኦሮሞ ማህበረሰብን ይቅርታ አለች በ voice፣ አሁን ደግሞ በቪዲዮ ይሆንልኝ አልክ።
አሁን እቺን ሴትዮዋ እኔ አላምናትም። ልትክድ ነው፣ ነገ ልትክድ ነው። እኔን ትስደበኝ።
አሁን እዩ፣ ስሚው።
ነገ ማን ያውቃል? ነገ ማን ያውቃል? ነገን እኮ ማንም አያውቅም። ፈጣሪ ብቻ ነው የሚያውቀው። ነገ ወይ ሞታለህ ወይ ትሞታለህ ወይ አለን። ለነገ ከካደ ስትክድ ደግሞ እንነጋገራለን ስለ ነገ።
By the way ዘድም ታውቀኛለች በደንብ like ከአንቺ
አላቅም፣ አላቅም። ታውቀኛለህ አትበል። ከእኔ ሀገር አይደለም ያለው፣ ከእኔ ሀገር አይደለም ያለው። እኔ የማውቀው ከእኔ ሀገር ብቻ ያለ ሰው ነው። እኔ ያለው ከአጠገቤ ያለው ሰው ነው። ገባ? ታውቀኛለህ ምናምን አትበል። እኔ አሁንም አልኩ፣ አሁን አንተ ኪያ ኪያ እያልኩ ነው። ምሽ ኪያ ኦሮሞ እያልኩ አይደለም። ኪያ በቀደም እኔ እናንተ ተረጋግጠን እዚህ የፖለቲካ ቤት አይደለም፣ እዚህ ዘረኝነት ሃይማኖት የሌለበት ቤት ነው። እዚህ እንድሳደብ አልፈልግም። እዚህ በቁነት ልታስታርቀኝ ይቅርታ ቤት ላይ ነው የመጣሁት። እሷ ማንም እንትን እንዲላት ወይ እንደዚህ አስገብታ ምናምን እንድትባል አልፈልግም፣ አልሳደብም። አሁንም ኪያ የምናገር ያለው ኪያ ሁነህ እንደ ኪያ አውራኝ፣ ምሽ እንደ ኦሮሞ ህዝብ።
ችግር የለውም። እኔ እና አንቺ እንደ ኪያና እንደ ዘድ ስናወራ ቤታችንን ከፍተን እናወራለን። ችግር የለውም።
ቤትማ
ብትረግጪኝም እኔ መልስ አልሰጥሽም። ችግር የለውም። አሁን የኦሮሞን ህዝብ ይቅርታ ጠይቅና እንፍታ። እኔ ልውጣ።
ብያለሁ።
ይቅርታ ከጠየቀች በኋላ ማንም እኔ አለሁ።
ብያለሁ። በቃ ብያለሁ፣ ብያለሁ፣ ብያለሁ።
ከዛ በኋላ
በአንተ ትእዛዝ አይደለም የሚሄደው።
የግለሰብ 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 ነው።
አዎ፣ አይ
አንድ ግለሰብ ከሌላ ግለሰብ ጋር ቢጣላ እንደፈለገ እርስ በርሱ ይጨራረስ፣ አይመለከተንም። ዋናው ግን ማህበረሰብ ነው አይደለ? ስለዚህ የኦሮሞን ማህበረሰብ ይቅርታ ጠይቃለሁ ብላ ከአንዴ ሁለቴ እዚህ ከገባች በኋላ ብላለች። Live record ማውጣት እችላለሁ።
አዎ፣ ይኸውልሽ አቡዬ፣ አንድ ላውራ። Yeah ይኸውልሽ፣ ይቅርታ ከጠየቀች በኋላ እኔን ብትሰድበኝ እንኳን ማንም ሰው ተነስቶ ራሱ ብናገራት እኔ ራሴ protect አደርጋለሁ ማለት ነው። ይቅርታ ከጠየቀች በኋላ ገባሽ አይደለ? እሷም እኮ ሲጀመር አይምሯ ያውቃል። በ comment ሂጂበት እንዲያድርግ እንዲያድርግ ብለዋት እንጂ።
ይሄ ሰውዬ አሁንም አሳርፊው። እኔ ህፃን ልጅ አይደለሁም። እኔ ህፃን ልጅ አይደለሁም። 30 አልፎኛል። እኔ ትልቅ ሴትዮ ነኝ። ቆይ ልንገርሽ፣ ትልቅ ሴትዮ ነኝ። እኔ ትልቅ ሴትዮ ነኝ። ቆይ ልንገርህ፣ ልንገርህ፣ ቆይ ዝም በል። ማንም ሂጂበት ብሎ ያለም ቆይ ማንም እኔ ሀቡዬ ልንገርሽ፣ ወደ አንድ እያሉት ያሉ በትናንትና ኩዊን ቤት ገብተው ለአንድ ብሔር ለማስደሰት ለማንም ሁሉ ብሔር ወዳለሁ። እኔ ሁሉ ብሔረ ብሔረሰብ ወዳለሁ። የሁሉ ብሔረ ብሔረሰብ ልጅ ነኝ እኔ። እንደዚህ በ follower በምንም የሁሉ ብሔረሰብ ነው ይሄ follower ም ከኤርትራውያን ጭምር ነው የምልሻለሁ። ከኤርትራውያን ከአረብም ጭምር ነው የምልሻለሁ። የሁሉ ልጅ ነኝ እኔ፣ ኢትዮጵያዊት ነኝ። እና ለአንዱ ሂጅበት ስላላት ማንም ሂጅበት ብሎኝ አልሄድም። እኔ ጭንቅላት አለኝ። እኔ ዜድ ዜድ ነኝ። እኔ ዜድ እንደ ዜድ እንጂ እንደ ሌላ ቢሆንማ ሌላ ነበረ። ድሮ አልሳደብም መፈመስ ወይ ምናምን።
አንዳንዴ ይኸውልሽ ይቅርታ እንዳትጠይቅ የሚፈልጉ፣ እንዳትታረቅ የሚፈልጉ፣ ሰው ሲሰዳደብ መንፈሳቸው እርክት የሚል፣ ሰላም እንዳትሆኑ አንቺን ከሌላ ሰው ጋር ወይ የሆነ ሰውና የሆነ ሰው ሲጣላ መንፈሳቸው የሚረካ የሴጣን መንፈስ ያለባቸው አሉ። ስድብ የሚጠጡ፣ ስድብ የሚወዱ እነዛ ሰዎች እንዳትታረቂ፣ ይቅርታ እንዳትጠይቂ ይሉሻል። ገባሽ? እንድትታረቂ ስለማይፈልጉ። ሰላምን የማይወደው ሴጣን ብቻ ነው። ሰላምን የመሰለ ምን አለ? ሰላም አይሻልም? ጸብ ምን ያደርጋል? በጣም
እኔ እኮ በቃ እኔ ምን አልኩ አሁን? ምንም አላልኩም እኮ። ጭራሽ ይቅርታ ስል በቪዲዮ ውጪ፣ በቪዲዮ ውጪ ምንድን ነው? የኔ መልክ ታፈቅረኛለህ እንዴ? ዋ።
እኔ አዎ አብዬ መልካም ቀን ይሆንልሽ።
ቆይ በመጀመሪያ ኪያ ዜድ መጀመሪያ አክብራ መጥታ እዚህ ጋር የኦሮሞን ማህበረሰብ ይቅርታ ጠይቃለች። አልጠየቀችም የሚል አካል ካለ live ን download አድርጌ ቆርጬ መፖሰት እችላለሁ። መታ ይቅርታ ጠይቃለች። ስለዚህ ከዚህ በኋላ ከማህበረሰብ ጋር የሚያነካካት ምንም ነገር የለም። ከዚህ በኋላ የግል ጸብ ካለባችሁ ሁለታችሁ ናችሁ የምትረጋገጡት እንጂ ልጅቷ
ልክ ነሽ። እኔ ለሱ የቲክቶክ መተዳደሪያ አይደለም። እኔ ተራግጬ የማድር ሰው አይደለም። ሰርቼ ስለማድር እኔን እንደፈለገች በእኔ ትሸቅል ችግር የለበትም። ችግር የለበትም።
እኔ በአንተ እኔ
ሁለተኛ ደግሞ አሁንም ህዝብ እንዲያውቅልኝ የሚፈልገው ተራ በተራ እናውራ።
በቲክቶክ ተዳዳሪ ያለውም ላልከው ነው።
እኔ ሳውራ
አንቺ ስታወሪ mute አድርጎ ነበር እና እሱ ሲያወራ mute አድርጎ
እኔ እንደፈለግኩ ራሴን ማውራት እችላለሁ አይደለ? እኔ ቲክቶክ መተዳደሪያ አይደለም። እንደፈለገች እየተራገጠች መኖር ትችላለች። ሁለተኛ የኢትዮጵያ ህዝብ እንዲያውቅልኝ የሚፈልገው ዘድን እኔ ግደሏት እንዲያድርጓት ብዬ ዋሻ ውስጥ አልከተትኩም። ብር ለማሰባሰብ ወዲያው ነው ብር ብር ያሉት በውስጥ ሲያወሩ የነበሩት live ላይ እና አንቺ ጋር አይደለ አንቺ ጋር አላልኩም ስሉ የነበሩት እና አለኝ ቪዲዮ እሱን እና በእኔ ስም ለመሸቀል ነው ክያ እያሳደደ ነው ብለው ማናችሁም ዘድን የምትወዷት እንደዚሁ ብር ስጧት። ከዛ ውጭ ግን ኦሮሞ ወይ ክያ እያሳደደ ነው ብላችሁ አንድ የኢትዮጵያን ብር አንድ ድርሃም እንዳሰጡ፣ አንድ ብር ነው ያላኩም። መረጃ ካላት ታውጣ። ሄሉም ደግሞ እንደ ኦሮሞ ስለተነካ ነው እንጂ ተናዳ በሷ ላይ የተነሳችው። ሄሉም ከእሷ ጋራ ምንም አይነት የግል ጸብ የለባትም። ብርም ደግሞ እኔ ለሄሉ አላኩም። አሁንም ደግሜ ደጋግሜ የሚለው ዘድ እኔ እንድትጎዳ አንድ እርምጃ አልተራመድኩም። አርጋን የሚል ሰው መረጃ ይዞ ይምጣ። በእውነቴን ነው የምልሽ። ዘድ ብትጎዳ ራሱ ቀድሞ የሚወጣው እኔ ነኝ። ምንም እኔ እሷን ለመጉዳት ለምን ጎዳታለሁ? አንድ ምስኪን ኢትዮጵያዊ እኔ አልፈልግም እንድትጎዳ። እሷን ለመጉዳት ገንዘብ ልኮ ምናምን ወረበል ካባ ወደምወዳት እናቴ በሰላም አይመልሰኝ። እኔ ለዘድን ለመጉዳት አንድ ብር አላኩም። በውስጥም አንድ ነገር አልተነጋገርኩም። ያቺው live ላይ ለማስፈራራት አክል ያወራሁት ወጥታ ኦሮሞን ሕዝብ ይቅርታ እንድትጠይቅ ካልኩት ባሻገር፣ ሁለተኛ ደግሞ እዚህ ውስጥም ያላችሁት ለወደፊት እንኳን ኦሮሞን ለመስደብ የተዘጋጃችሁት አይሳካላችሁ። ያቺ ሀገር ስትመሰረት እንኳን ሀገርን ያመሰረተ ትልቅ ማህበረሰብ፣ ሀገሪቱ ስትመሰረት የአንበስኝነት ድርሻ የሚወስደውን ትልቅ ማህበረሰብ
ፖለቲካ እዚህ ቤት ፖለቲካ ማውራት አይቻልም። ፖለቲካ ምናምን እዚህ
ገዳ የሚባል ገደብ የለሽ ዲሞክራሲ ያለኝ ሰው ነው። ለሴት ልጅ ክብር ያለው ማህበረሰብ ሁላችንም የምናውቀው እንደዛ ነው። ማህበረሰብ እንደ ማህበረሰብ አትሳደቡ፣ አትከተሉ። ይሄንን ገባሽ? ሀደ ስንቄ ብለን ስልጣን ሰጥተን ሴት እንደፈለገች በምትረገጥበት ዘመን እንኳን ሀደ ስንቄ ተብላ ለሴት ልጅ ክብር ተሰጥተው ገዳ ማለት ዓለም ከሱ ላይ ነው experience የወሰደችው። ገደብ የለሽ ዲሞክራሲ ማለት ነው ባይዞ ገዳ እና አታንቋሽሹን፣ አትስደቡን። Thank you። ዘድም ደግሞ ከዚህ በኋላ ኦሮሞን ነክተሻል ብሎ የሚሰድብሽ፣ የሚያንቋሽሽሽ ወይ የሚያስፈራራሽ አካል ካለ በውስጥ ለሌላ እንደ ወንድም ማንም ሰው
ጨረስክ? Okay ጨረስክ?
ማንም ሰው
ችግር የለውም።
ዜድ አንዴ ልንገርሽ፣ ማንም ሰው ከዚህ በኋላ ኦሮሞን ተናግረሻል ብሎ የሚናገርሽ ካለ በውስጥ ላኪልኝ። እኔ ወንድምሽ
አልክም አልክም፣ አልሳደብም። እንደማልሳደብ ስለማቅ
No፣ የከዚህ በፊቱን already ዛሬ ይቅርታ ጠይቀሽ ሰላም ተፈጥሯል። ከዚህ በኋላ ግን ባለፈ ነገር የሚናገርሽ ሰው ካለ እኔ መከታ ሆንልሻለሁ፣ ወንድምሽ እኮ ነው።
ችግር የለም። Okay አቡዬ፣ አንዴም እኔም ልዳመጥ mute አድርጌ እሱ መሀላ ለማን ገደለው ችግር የለም። መሀላ ለማን ገደለው ሴት ልጅ በምትከበርበት ሰዓት በእኛ ሰዓት ምናምን የሚል እኔ ፖለቲካ ውስጥ አልገባም። አሁንም ምንም ነገር አልገባም። አሁንም ስለ ራሴና ራሴ እዚህ አወራለሁ። አሁንም እንደ አንድ ግለሰብ መጥቶ የአማራ እናት፣ የትግራይ እናት፣ የኤርትራ እናት፣ የኦሮሞ እናት የምትሰደብበት እዚህ ሚዲያ ከሆነ እኔም እራገጣለሁ። እንደ ግለሰብ እንደ ማህበረሰብ ሳይሆን አንድ ግለሰብ መጥቶ ከሰደበ ያቺ እናት እናቴ ናት፣ እሳደባለሁ። ለዛ ተወክሎ መጥቶ የሚሰድበኝ እረግጠዋለሁ። እና እኔ ሰርቼ ቲክቶክ መተዳደሪያ አይደለም አልክ። እኔ ቲክቶክ መተዳደሪያ ነው። እኔ እንደማንም ስራ የሌለኝ gym ለ gym ቤት ወይ የ $1 ኪስ ካናዳ ለካናዳ ይዤ አልዞርም። እኔ እንደዚህ ልንገርህ፣ ስራ አለኝ ላልከው ስራ እንደሌለ በደንብ ጠንቅቄ አውቃለሁ። አሁን ደግሞ ምን አይነት ክስ ካናዳ ላይ ምን አይነት ህግ እንዳለ ታየዋለህ በቅርቡ ሰዓት።
ታይዋለህ ለሴት ልጅ ምን አይነት ክብር እንዳለ ካናዳ ሀገር እየኖርክ አንተ ብር ቪዲዮ አውጥቼ ልክ ያለው ለሚገባው ኮሚቴዎች ልክ ያለው። Okay፣ አንተ ሴት ልጅ የማይነካበት አገር ቁጭ ብለህ ብር ልኬ ለጠበቃም በህግም በአናቷ ተተክላ እንድትጠይቅ አረጋለሁ ብለህ የላከው ችግር የለም አለ ሁሉ። ቲክቶክ አዎ መተዳደሪያ ነው። ቲክቶክ እዚህ fun ሳረጋቸው ሳስቃቸው support ያደርጉኛል፣ support ያደርጉኛል፣ ይወዱኛል። Support ባደረጉኝ ደግሞ ይኸው ቤት ኪራይ እየከፈልኩ እየለበስኩ እየበላሁ እየጠጣሁ ነኝ። አልክድም። አዎ የሚወዱኝ እኮ ነው የሚሰጡኝ። ታዲያ ስንት የኦሮሞ ልጆች እኮ አሉ የሚሰጡኝ። ስንት አሉ እኮ የሚወዱኝ የሚያከብሩኝ ስንት አሉ እኮ። አዎ በቲክቶክ ነው የምተዳደረው። እና ታዲያ ቤት ቁጭ ብዬ ዝም ብዬ ከቤተሰብ እየለመንኩ ጅም ለቤት ይዤ የ$1 ኪስ ይዤ ልዞር እንዴ? አልዞርም። እኔ ቲክቶክ ቁጭ ብዬ tap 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 ላኩ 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 tap tap tap።
አቡዬ ልላክልሽ እና address ኤን ሙሉ ልክልሽ እና ወይ ለእሷ ትልኪላታለሽ። የሚከሰኝ አካል ካለ ሙሉ አድራሻዬን ለመስጠት ዝግጁ ነኝ። ለምን ብትይ በህግ ትጠየቅ ማለቴ by the way አያስቀጣኝም። እኔ ለፖሊስ ነው የሰጠኋት ግደሏት ስላላልኩኝ። ሁለተኛ ደግሞ free speech of land ላይ ነኝ ያለሁት by the way።
አዎ ግን እናንተ የ personal life ኣችሁን የምትኖሩበትን መተዳደሪያችሁን
ምንም ሁለተኛ ደግሞ ስራዬንም ማወቅ የፈለገ ሰው ዛሬ ኢንስታግራሜ ይግባ። ስራዬን እየሰራሁ ከሆስፒታል አስተላልፍላችሁ።
ለምን ይሄ ሁሉ ያስፈልጋል? ለምን ይህ
አይ በዛ
አቡዬ